አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ family ዎች ሰላም ሰላም ብለናል። ዛሬ በአዲስ ነገር ነው የመጣነው። Like፣ subscribe እያደረጋችሁ አበረታቱን። ዛሬ ውድ እህቴን ጥያቄ ጠይቃታለሁ ስለ ዱባይ የመዳም ቅመሞች ታሪክ። እንግዲህ ዛሬ ትዘረዝርልኛለች በአጭር ነገር ማለት ነው። ስለ ዱባይ ወንዶች፣ ሴቶች በሙሉ ትዘረዝርልኛለች። እኔ አዳማጭ ነኝ ማለት ነው። Like አድርጉ። እህቴ ዛሬ ብዙ አመት ሆነሻል ዱባይ። ስለ ዱባይ እስኪ ትንሽ ዘርዘር አድርግልኝ።
ዱባይ በጣም ይመቻል፣ ግን አብዛኛዎቻችን እኛ ከሀገራችን ስንወጣ አላማችንን እንረሳለን። እንዳለ ብራችንን ሰርተን ሙሉ ለቤተሰብ እንልካለን። በዛ ላይ ደግሞ የማይሆን ሰው አፍቅረን ብራችንን እናስረክባለን። በዛን ሰዓት የኛ እድሜ ይቃጠላል። ቤተሰቦቻችን ወይ ላያስቡልን ይችላሉ። ከስንት አንዶቹ ናቸው የሚያስቡት። በዛን ሰዓት እኛ እድሜያችን ይሄዳል፣ የምንፈልገውን ነገር አናገኝም። ሰው ብዙ ነገር ይሰበሰብብናል ማለት ነው። ከዛ ነገር ለመራቅ ግን ራሳችንን ማዘጋጀት፣ ቤተሰብም ሲረዳ በአግባቡ ለራሱ ግማሽ እያስቀሩ ለቤተሰብ ግማሽ፣ so ለፍቅረኛም ቢሆን እንደገና አንድ ሰው ፍቅረኛ ስትይዝ ተያዝ፣ ፍቅር የተፈጥሮ ጸጋ ነው፣ ያላህ ስጦታ ነው። ግን ምን መሆን አለበት? መጀመሪያ አንድ ሴት ልጅ relationship በምትጀምር ሰዓት መገናኘት እንዳለ ሁሉ መለያየት አለ። So የማላስበው ነገር እኔ ቢፈጠር ራሴን የት ቦታ አገኘዋለሁ? አንድ ጥያቄ መጠየቅ ራስን። ይሄ ጥያቄ ራሳችንን ከጠየቅነው ያ ነገር ቢፈጠር እንኳን መቋቋም እንችላለን። እንደገና ደግሞ ብር እንሰጣለን ለወንዶች። ወንድ ልጅ ብር ከተሰጠው ሂድ ብለሽ እንደሸኘሽው ቁጠሪ። ምክንያቱም ego አላቸው ወንዶች፣ የበታችነት ስሜት ይሰማቸዋል። ብር ወስዶ ከሴት ልጅ ብር የሰጠችውን ሴት ልጅ ብሯን ተቀብሎ ከሌላ ሴት ጋር ነው የሚበላው። ምክንያቱም የሚጠቀምበት ማለት ነው። ምክንያቱም የበታችነት ስሜት ይሰማዋል። ብር ከሰጠችው ሴት ልጅ ጋር ቁጭ ብሎ ያን ገንዘብ አይጠቀምበትም። So ከማታውቀው ሴት ጋር እሱ ሰርቶ ያመጣው አስመስሎ ከሌላ ሴት ጋር ሂዶ ነው የሚጨርሰው ማለት ነው። በዛን ሰዓት ይችኛቱ ልጅ ማንም ገንዘቧንም so የስነ ልቦና እንትንም ሊደርስ ይችላል። ከዚህ ከዚህ ራሳችንን ማራቅ፣ ገንዘባችሁን መያዝ፣ ራሳችሁን መጠበቅ። ገንዘብሽን ከያሽ ራስሽን ከጠበቅሽ ጥርግ ብሎ ይሂድ። ምክንያቱም ያባከንሽው ነገር የለም። So የኔ ይሄ ነው ባጭሩ የኔ አስተሳሰብ። ስለጠየቀኝ
ውድ እህታችን ያነሳችው part በጣም አስፈላጊ ነው። በጣም ማለት ለሴቶች በጣም ጠቃሚ ነው ብዬ አስባለሁ። እኔም ብዙ ጊዜ የምለው ነገር ነው። ሴቶች ብራችሁን አስቀድማችሁ አትስጡ፣ አታሳዩ ለወንድ ልጅ። እርግጥ ወንድም አለን ልጅ አለን። ነገር ግን በዛ ላይ ራሳችንን ለራሳችን ጊዜ እና ገንዘብ ካላስቀመጥን ማንም አያስብልንም። እኔ እሷ ያነሳችው part ተመችቶኛል። ገንዘብ ከተሰጠ አንድ ወንድ ልጅ ሂድ እንደተባለ ነው። ብቻውን አይበላውም፣ ሌላ ኮበሌ ነው ይዞ የሚበላው። ስለዚህ ትክክለኛ part ነው ያነሳችውና እኔ ዛሬ ልጅቷ እኔ እንጃ ያው ስደት ስለገባት ነው ዱባይ ላይ ትንሽ ዘግየት ብላም ስላየችው ባህሪውን ስለምታውቅ ነው እንደዛ ያለችውና እንደዚህ ስንናገር ውድ family ንቃችሁ አትለፉት፣ እውት ይጠቅማችኋል። ሴት ልጅ ራሷን ስታከብር ገንዘቧን ስትይዝ ማንም ይወዳታል። ገንዘብ የሌላትን ሴት በአሁን ሰዓት እውነት እኔ አሁን ኢጃዛ ቤት አሁን እያየን ነው። ገንዘብ ያላት ሴትና ገንዘብ የሌላት ስራ የሌላት ሴት እኩል አይደለም።
ቤተሰብ ራሱ አይወድሽም ገንዘብና ጤና ከሌለሽ። ማንም ሰው የሚወድሽ ጤና ሲኖርሽ ገንዘብ ሲኖርሽ ነው። አንቺ ራሱ ደስተኛ የምትሆኝ confidence የሚኖርሽ ማለት ነው።
አዎ ስራ አላት የላትም ብለው ሲሉ እንቀጥላለሁኝ ማለት ለምንድን ነው እንደዛ ወይ ስራ የላት ወይ ገንዘብ የላት የሚባል አይምሯችን እንዲያድር ነው የሚያደርገው።
በጣም አሁን ክፉ ጊዜ ነው በጣም።
ስለዚህ በአሁን ላይ በአሁን የያዝነው ወቅት ገንዘብ ይኖራችሁ አስቀምጡ። አረብ ሀገር ስንሰደድ ለራሳችን ነው። እኔ ብዙ ጊዜ comment ስጽፉልኛላችሁ ታውቃላችሁ። አንቺ ገንዘብ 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 ነው የምትዩ፣ ምንድን ያህል ጫና ቢኖርብሽ ነው ኢትዮጵያም ድረስ ያላችሁ ልጆች አላችሁ። እኔ እንደዛ አይደለሁም። አልሐምዱሊላህ ረቢል ዓለሚን እኔ ሰርቼ ለራሴ እንጂ ለማንም ሰው አላደረግም። ነገር ግን ብዙ ልጆች ሳይ 6 7 8 ዓመት ሲቆጥሩ ምንም የለንም ብለው ሲሉ ልቤ ይሰበራል። እንዴት ካወደ እንደገና 5 6 ዓመት ሰርተው ነው ትልቅ ቦታ ለመድረስ የሚያስቡት? እድሜ የለ ስራ ደግሞ እንደምታየው አሁን ዱባይ ላይ በጣም ከባድ ነው። እዚህ መሀል ላይ ስራ ተፈልጎ እስከሚገባ የስገቢያ ስራ አይስተካከልም። ብዙ ጣጣ አለ።
እዚህ መሀል ላይ አንቺ የሰራሽውን ገንዘብ ለማይሆን ሰው መስጠት እኔ በጣም ነው የሚከብደኝ።
ሰተሽውም እዛ በስነ ስርዓት እንትን ቢልና ላንቺ ቢሆንሽ ኖሮ ምንም ማለት አይደለም። ገንዘብ ሰርተሽ ታገኛለሽ። ግን ነገሩ በዛ ተቃራኒ ነው። ራስሽን ደግሞ ያ ሲሆን ይጎዳሻል። አስቢ፣ እዚህ ጋ ስንት ነገር አባክነሻል። ቁንጅናሽን፣ እድሜሽን፣ ስንት ነገር አባክነን ነው እዚህ በሰው ሀገር ስንሰራ። ተመችቶና አይደለም፣ እየደከመን እየራበን፣ ሰው እየደከመን አናርፍም። እየራባችን ስንት የምንሰራ ልጆች ነበርን። ስለዚህ ብዙ ውጣ ውረድ እያሳለፍን ነው። ሰው በዛ መካከል ግን ቤተሰብ አትርዱ ማለት አይደለም፣ እርዱ። ወልደዋል፣ አሳድገውናል። ግን በአግባቡ መሆን አለበት። ለራስን ማሰብ ተገቢ ነው። ምክንያቱም እድሜ ይሄዳል። ስለዚህ በጊዜም ወደ ሀገራችን የማንመለስበት፣ በተለይ እኛ ኢትዮጵያውያን በጊዜ ወደ ሀገራችን የማንመለስበት ትልቁ ችግራችን ይሄ ነው። እንዳለ ለቤተሰብ እናስረክባለን። በተለያየ ምክንያት እናባክናለን። እጃችን ባዶ ይሆናል፣ እድሜያችን ይሄዳል። ዝም ብለን እየሰራን በሱ ግፋ እንላለን ማለት ነው። ይህ ደግሞ ስህተት ነው። እኔ እንደ ራሴ ሳስበው ማለት ነው። በአሁኑ ቤተሰብ ራሱ እየካደ ነው፣ እያያችሁ ነው።
እና እንግዲህ እህታችንን ያነሳችሁ part እንግዲህ ትወዱታላችሁ ብዬ ተስፋ አደርጋለሁ። ዛሬ እቺ ውድ እህቴ ጋራ መጥቻለሁ። ነገ ደግሞ በሷ ቻናል ጥሩ ፕሮግራም፣ ጥሩ ነገር፣ ለእናንተ አስተማሪ የሆነ ነገር ከሷ ተሞክሮ፣ ቢያንስ ዱባይ ላይ ስንት አመት ሆነሻል?
እኔ ዱባይ ላይ ትንሽ አንድ 9 አመት እንደዚህ ይሆናል።
9 አመት ኑራለይ። ምን አይነት life እንደኖረች የዱባይን ሁሉ ነገር ጠይቃታለሁ በስነ ስርዓት ማለት ነው። እንደዚህ ሰፋ ባለ ነገር እንደምንመጣ ተስፋ አደርጋለሁ። እናንተ ደግሞ እንደምታበረታቱልኝ ይችልኝ ትልቅ ተስፋ አለኝ። ልጅቷ ደግሞ የገባት ናት። በነገራችን ላይ ዛሬ አሁን ይሄን ንግግር ስታደርግ እንግዲህ የመጀመሪያ ነው ከኔ ጋር የመጣየው። በጣም ትሰራለች፣ ጎበዝ ናት ብዬ አስባለሁ። እኔ ታውቃላችሁ ዝም ብዬ ደብለቅለቅ ነው የማደርገው። ወሬ እንደዚህ እንትን ማለት ብዙ አልችልም። ለዛውም ግን ከእሷ ጋር ነው ታውዳ የምመጣው ማለት ነው። ከራሷ ቻናል አላት። Subscribe ታረጓታላችሁ፣ ታሳድጓታላችሁ ማለት ነው። በትርፍ ሰዓቷ እየሰራይ ዘና ፈታ ታረጋችኋለች። ታሪኳንም ዱባይ ላይ ምን ያህል እንዳሳለፈች፣ ምን ያህል ሰው ሊመቸም እኔ አሁን ጥሩ ጥሩ ነገር እያወራኋችሁ ነው አይደል? እዚህ ብዙ መጥፎ ነገር ሊያጋጥም ይችላል። ለእናንተ እንድትማሩበት ጥንካሬ ያደርጋል። ያንን አሁን ወደፊት እንሰራበታለን። ያው እኔ ብዙ ጊዜ ጭንቀት ማውራት አልወድም። እንግዲህ እህቴ ገልጸዋለች ሁሉንም ነገር። በሌላ በምርጥ ቪዲዮ እስከምንመጣ ሰላም ሁኑልኝ። ዛሬ ዱባይን እንደምታዋት እንግዲህ ከጓደኞቼ ጋራ ዘወር ወል ላድርግላችሁ እንደዚህ ያምራል። እንግዲህ እንደምታዩት በጣም ደስ የሚል ባህር ስር ነው ያለ ነው። Like subscribe እያደረጋችሁ እንግዲህ አበረታቱኝ። ይሄን ቪዲዮ እስከ መጨረሻው ማየት አለባችሁ ማለት ነው። ዛሬ ላይ እንደምታዩት እንግዲህ ብር ነው እና ሊከፈለኝ እኮ ነው እንደዚህ አንዷ ማለት ነው። አንዷ ጓደኛችን ቪዲዮ አትገባም ትዛ ሆና ምን ሊከፈልሽ ነው እያለኝ ነው። ይሄ ቪዲዮ ፐራውሪ ወጥቶ ጥሩ ደረጃ እንደሚያደርሰኝ ተስፋ አደርጋለሁ። በዱባይ ላይ እንግዲህ እንደዚህ ነው። ፋጡምን ደግሞ ሌላ ቀን መጎይ ናት፣ ሌላ ቀን አስገባታለሁኝ። ዛሬ ላይ ዝግጁ አይደለችም ለቪዲዮ ማለት ነው። እንደምታዩት እንግዲህ የስደት life ይሄ ነው። ለራሳችን ትንሽ treat እያደረግን በያቸውማ በያቸው ትንሽ። ደሃ ዘመድ ምን ቢሉ ነው ያልሽ?
ፈልጎ ሲመጣ ነው እንጂ ፈልገው አይቻልም።
አይደለ?
አዎ፣ ወንድ ልጅ ሴቲቱ ፈልገው የኔ ልጅ እኮ ነው ሳይገባ ምናምን።
አያችሁ፣ ወንድ ልጅ ፈልጎ ሲመጣ ኖሮት ሲያገባ ነው እንጂ ጥሩ አይደለም እያለች ነው።
ያገባታለሁ።
ልምድ አላት፣ ልምድ አላት።
ማንም አይደረኝም ማለት እኔ አይን አለኝ፣ እኔ አይን ያለኝ፣ እኔ ያገባታለሁ አለ።
አያችሁ፣ ገንዘብ ባል አይሆንም። ገንዘብ ሰጥታችሁ ባል አታረጉትም።
የተከበረ ናት የምትገባው።
አያችሁት እንግዲህ ታላቅ እህት ናት እጃ የምታወራው። ሴት ልጅ ክብር ሲኖራትና ለራሷ ሀያ ሲኖራት ነው።
አምሮኛል ተቋቁላ መታየትና ኃይል ላይ መውጣት አይደለም፣ ገንዘብና ቁም ነገር ያላት 10 ብትሰጥስ በእንጨት በምርኩስ ትፈለጋለች። ወላሂ በያቸው።
አያችኋት፣ አሮጊት እንኳ ብትሆን በምርኩስ ብትሄድ ትፈለጋለች።
ጀግና ሴት።